ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አደራችሁልን? የዕለተ ቅዳሜ ከአሁን ስፖርት መረጃዎችን ይዘን ቀርበናል። ዛሬ የእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ ሌሎች በርካታ ሊጎች ጨዋታቸውን የሚያደርጉ ነው የሚሆኑት። እንዲሁም ደግሞ የተለያዩ መረጃዎችን ከአሁን ስፖርት የምታዳምጡ ይሆናል። ዛሬ እንግዲህ በ16ኛ ሳምንት የእንግሊዝ ፕሪሚየር ሊግ አርሰናል ከኤቨርተን ሲጫወቱ ሊቨርፑል በሜዳውና በደጋፊዎቹ ፊት ፉልሃምን የሚያስተናግድ ይሆናል። በስፔን ላሊጋ ደግሞ ሪያል ማድሪድ ከሜዳው ውጪ የሚያደርገው ጨዋታ እንዲሁ ተጠባቂ ነው። ከነዚህ ዜናዎች በተጨማሪ እንግዲህ ወደ የክለቦቻችሁ እየገባን እንግዲህ የተለያዩ መረጃዎችን የምንሰጣችሁ ይሆናል። አርሰናል ተጫዋቹ ወደ ሜዳ እንደሚመለስ እየተገለጸ ነው የሚገኘው። አርቴታ ስለ ጋብሪኤል ማጋሌዝ እና ሪካርዶ ካላፊዮሪ ሀሳባቸውን ሰጥቷል። ስለ ጥር የዝውውር መስኮትም አንዳንድ ነገሮችን መናገር ችሏል። አሰልጣኝ ሚኬል አርቴታ ማይክል አርቴታ እንግዲህ ስለ ኤቨርተንም ሀሳባቸውን ሰጥቷል። የመርሲሳይዱ ክለብ ኤቨርተን ዛሬ እንግዲህ ተጋጣሚያቸው እንደሆነ ይታወቃል። ስለሱም እንግዲህ አንዳንድ መረጃዎችን ነው መስጠት የቻሉት። ቤን ዋይት ወደ እንግሊዝ ብሔራዊ ቡድን ይመለሳል። ይህ እንግዲህ ጥያቄ እንደሆነ ይታወቃል። ከዚህ በፊት እንግዲህ ከአሰልጣኙ ጋር በተጣላበት ሁኔታ እንግዲህ ወደ ብሔራዊ ቡድን ያልተመለሰው ቤን ዋይት አሁን ደግሞ በአሰልጣኝ ቶማስ ቱሄል እንግዲህ የመመለስ እድል እንዳለው ነው እየተገለጸ የሚገኘው። አሰልጣኝ ቶማስ ቱሄልም ቢሆን ይህንን ተጫዋች እንግዲህ ለመመለስ እሞክራለሁ የሚል ሀሳብን እንደሰጡ ነው ዘገባዎች የሚያሳዩት። ሊቨርፑል ቤት ስንገባ አርኔ ስሎት ከኛ የተሻለ ብዬ ማሰበው ቼልሲ ብቻ ነው የሚል ሀሳብን ትላንትና መስጠት ችሏል። ከዚህ በፊት እንግዲህ ካደረግኳቸው ጨዋታዎች ወይም ደግሞ ካዩዋቸው ቲሞች እስካሁን ድረስ ቼልሲ ከኛ የተሻለው ክለብ ብቸኛ ነው በማለት ነው ሀሳባቸውን መስጠት የቻሉት። አሰልጣኝ አርኔ ስሎት እንግዲህ ዛሬ ጨዋታ እንዳላቸው ይታወቃል። ከሱ በፊትም እንግዲህ press conference ላይ የተለያዩ ሀሳባቸውን ነው መስጠት የቻሉት። እሱንም ይዘንላችሁ እየቀረበን ነው የሚሆነው። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች እንዲሁም ደግሞ ምርጥ አሰልጣኝ ይፋ ሲደረግ ሊቨርፑል ተጫዋች ሞሳላ እንዲሁም ደግሞ አሰልጣኝ አርኔ ስሎት መመረጣቸው ነው ይፋ እየተደረገው። ይህንንም በሰፊ የምንመለከት ነው የሚሆነው። ማንቸስተር ዩናይትድ ቤት ስንገባ ደግሞ ሩበን አሞሪም የምናተኩረው ራሳችን ችግር ላይ ብቻ ነው የሚል ሀሳብን ነው መስጠት የቻሉት። ማንቹሪያን ደርቢ እሁድ የሚደረግ እንደሆነ ይታወቃል። በዚህም እንግዲህ ሀሳባቸውን የሰጡት አዲሱ አሰልጣኝ ሩበን አሞሪም ችግራችን የራሳችንን ችግር ብቻ ነው የምንመለከተው እንጂ የተቃራኒ ቡድንን አንመለከትም የሚል ሀሳብን መስጠት ችሏል። እሱንም እንግዲህ አንድ ላይ የምንመለከት ይሆናል። ከማንቸስተር ሲቲ ጋር አልተነጋገርኩምም ብሏል አሰልጣኝ ሩበን አሞሪም። ከዚህ በፊት እንግዲህ ከማንቸስተር ሲቲ ጋር እንግዲህ ስሙ እየተነሳ እንደነበር እናስታውሳለን። በዚህም ይህ ነገር ውሸት ነው የሚል ሀሳብን ነው መስጠት የቻለው። ሩድ ቫን ኒስተልሮይም የሊንድሎፍ አድናቂ እንደሆነና ምናልባትም እሱን የማስፈረም እድል ካለው ሊያስፈርመው እንደሚችልና ወደ ሌስተር ሲቲ ሊወስደው እንደሚችል መረጃዎች እየወጡ ይገኛሉ። ሊቨርፑል ዝውውሩን እንደተቀላቀለ መረጃዎች እያሳዩ ይገኛሉ። የአልፎንሶ ዴቪስን ዝውውር እንግዲህ የተለያዩ ክለቦች እንደሚፈልጉት ይታወቃሉ። በአሁኑ ሰዓት ደግሞ ሊቨርፑል ይህንንም እንግዲህ እንደተቀላቀለ ነው መረጃዎች እየወጡ የሚገኙት። የዲያጎ ሊዮን ዝውውርም እንደተጠናቀቀ እየተገለጸ ይገኛል። ማንቸስተር ዩናይትድ የ17 ዓመቱን የግራ መስመር ተመላላሽ ዲያጎ ሊዮንን ማስፈረሙ ትላንትና ይፋ መደረጉ ነው ፋብሪዚዮ ሮማኖ ማሳወቅ እየቻለው። ብሩኖ ፈርናንዴስ ከምሽቱ ድል በኋላ ወይም ደግሞ ከትላንት በስቲያ በነበረው የድል በኋላ እንግዲህ ሀሳቡን ሰጥቷል። የእሱንም ሀሳብ ይዘንላችሁ ነው የምንቀርበው። ካራገርም ስለ ማርከስ ራሽፎርድ ሀሳቡን ሰጥቷል። እሱንም እናቀርብላችኋለን። ፔፕ ጋርዲዮላ እንግዲህ ሩበን አሞሪም ትልቅ ነገር ይሰራል ብዬ አምናለሁ የሚል ሀሳብን መስጠት ችሏል። ቀጣይ ጨዋታቸው ከማንቸስተር ዩናይትድ ጋር የሆነው ፔፕ ጋርዲዮላ አዲሱ አሰልጣኝ ሩበን አሞሪም እንግዲህ ትልቅ ነገር ይሰራል የሚል ሀሳብ እንዳላቸውና እንደሚያምኑ ነው መናገር እየቻሉት። ቼልሲ ቤት የኤንዞ ማሬስካ ሙሉ የድህረ አስታና ጨዋታ እንዲሁም ደግሞ የቀጣይ ጨዋታቸውን አስመልክቶ የሰጡትን አስተያየት እንግዲህ ሙሉን ይዘን የምንቀርብ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ሪያል ማድሪድ ቤትም ገብተን እንግዲህ የተለያዩ መረጃዎችን እንሰጣቸዋለን። ካማቪንጋ ወደ ልምምድ እንደተመለሰና ጨዋታ ላይ ብቁ እንደሆነ መረጃዎች እየወጡ ይገኛሉ። ከሱ ውጭም እንግዲህ ጁድ ቤሊንግሃም የወሩ ምርጥ ተጫዋች እንደተባለ ይታወቃል። ስለሱም አንዳንድ ነገር እነግራቸዋለን። ካርሎ አንቸሎቲም ስለ ዛሬው ጨዋታ ሀሳባቸውን ሰጥተዋል ወይም ደግሞ ጋዜጣዊ መግለጫ ሰጥተዋል። ስለሱም አንዳንድ መረጃዎችን የምንሰጣችሁ ነው የሚሆነው። የተወደዳችሁና የተከበራችሁ አድማጮቻችን፣ ከእናንተ የሚጠበቀው subscribe በማድረግ ሁሌም አዳዲስና ትኩስ ስፖርታዊ መረጃዎችን ለማግኘት አሁን ስፖርት ምርጫችሁ ይሁን እንላለን። በዛሬው ጨዋታ ላይም እንግዲህ ሀሳብ አስተያየታችሁን ወይም ደግሞ ግምታችሁን እንድትሰጡን እንፈልጋለን። በተለይም የአርሰናልና የሊቨርፑል ጨዋታ ምሽት 12 ሰዓት ላይ እንደሚደረግ ይታወቃል። በእነዚህ ጨዋታዎች ላይ እንግዲህ ግምታችሁን comment box ላይ ብታጋሩን ደስ ይለናል። እኛም እንግዲህ ትክክለኛ ግምት ላስቀመጠልን ሰው በነገው የጠዋት ፕሮግራማችን እንግዲህ የካርድ ሽልማት ይዘን ብቅ የምንል ነው የሚሆነው። በዚህም ሁላችሁም ተሳተፉ ነው የምንለው። ዛሬ እንግዲህ አርሰናል በሜዳውና በደጋፊዎች ፊት የመርሲሳይዶን ኤቨርተን ያስተናግዳል። እንዲሁም ደግሞ ሊቨርፑል በአንፊልድ ሮድ ስቴዲየም ፉልሃምን ነው የሚያስተናግደው። በእነዚህ ሁለቱ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን፣ ትክክለኛ ግምታችሁን ልታስቀምጡልን ትችላላችሁ። ትክክለኛ ግምት ላገኘ እንግዲህ የካርድ ሽልማት እኛም የምናበረክት ይሆናል። ሁላችሁም ተሳተፉ በማለት እንግዲህ ከአሁኑ ልናስታውሳችሁ እንወዳለን። እኛ ግን ቀጥታ ወደ ፕሮግራሞቻችን ነው የምናልፈው። ቅድሚያም ዛሬ በሚደረጉ የጨዋታ ጥቆሞች ነው የምንጀምረው። ጨዋታ እንግዲህ ዛሬ በእንግሊዝ ፕሪሚየር ሊግ 16ኛ ሳምንት ጨዋታ እንግዲህ ምሽት 12 ሰዓት አካባቢ ላይ የሚጀምሩ ነው የሚሆኑት። አርሰናል ከኤቨርተን፣ ሊቨርፑል ከፉልሃም እንዲሁም ኒውካስል ከሌስተር የሚጠበቁ ጨዋታዎች ናቸው። ወልቨርሃምፕተንም ከኢፕስዊች ታውን ጋር የሚያደርገው ጨዋታ እንግዲህ በተመሳሳይ 12 ሰዓት የሚደረግ ሌላኛው ጨዋታ ነው። ኖቲንግሃም ፎረስት ከአስቶን ቪላ ምሽት 2 ሰዓት ተኩል ላይ ሌላኛው የሚደረግ ጨዋታ ነው። በእንግሊዝ ፕሪሚየር ሊግ እንግዲህ ሊቨርፑል በሜዳው ፉላም እንደሚያስተናግድ ነግረናቸዋል። አርሰናልም ከኤቨርተን ጋር እንግዲህ የሚያደርገው ጨዋታ የሚጠበቅ ጨዋታ ነው። ይህንን ጨዋታ እንግዲህ ለመዳሰስ ያክል በአርሰናል በኩል ኦሌክሳንደር ዚንቼንኮ ጉዳት እንዳጋጠመውና እስከ 2025 እንደማይመለስ ይታወቃል። ቶሚያሱም እንግዲህ በዛሬው ጨዋታ እንደማይገኝ ነው መረጃዎች የሚያሳዩት። ቤን ዋይትም እንዲሁ ጉዳት ላይ ያለ ተጫዋች ነው። ዲክላን ራይስም በአምስት ቢጫ ካርድ ምክንያት እንግዲህ የዛሬው ጨዋታ እንደሚያመልጠው ነው መረጃዎች እያሳዩ የሚገኙት። ጋብሪኤል ማጋሌዝ በዛሬው ጨዋታ ላይ እንደሚኖር ሚኬል አርቴታ ማረጋገጥ ችሏል። ይህ ተጫዋች እንግዲህ ጉዳት ላይ እንደነበር እናስታውሳለን። ሪካርዶ ካላፊዮሪ ግን በዚህ ጨዋታ ዛሬም እንደማይሰለፍ ነው የተረጋገጠው። እነዚህ ተጫዋቾች እንግዲህ በዛሬው ጨዋታ ላይ የማይገኙ የአርሰናል ተጫዋቾች መሆናቸውን ነው መመልከት የቻለው። በኤቨርተን በኩል ሚካኤል ኪን እንግዲህ ይህ ተጫዋች እንደማይኖርም ተረጋግጧል። ጀምስ ጋርነርም ተጫዋቹ እንግዲህ የተጫዋች በኤቨርተን በኩል የተጎዳ ሌላኛው ተጫዋች ነው። ሚኬል አርቴታ ከሾን ዳይሽ ጋር የሚያደርጉት እንግዲህ ጨዋታ ዛሬ ተጠባቂ ጉዳይ ነው። ጋብሪኤል ጂሰስ በዛሬው ጨዋታ ላይ ቢጫ የሚያይ ከሆነ እንግዲህ ቀጣይ ጨዋታው እንደሚያመልጠውና እስካሁን ድረስ አራት ቢጫ ካርድ እንዳለው ይታወቃል። አምስተኛ ቢጫ ካርድ የሚመለከት ከሆነ ቀጣይ ጨዋታው እንደሚያመልጠው ነው መረጃዎች የሚያሳዩት። ሚኬል ኪንም እንግዲህ በኤቨርተን በኩል እንዲሁ በተመሳሳይ እንግዲህ የሚያጋጥመው ተጫዋች ነው። በአጠቃላይ እስካሁን ድረስ እንግዲህ ብዙ ጊዜ ተገናኝተዋል እነዚህ ሁለቱ ቲሞች። አርሰናል 111 ጊዜ በማሸነፍ ቀዳሚ ስፍራውን የያዘ ክለብ ነው። 43 ጊዜ አቻ መውጣት ሲችሉ ኤቨርተን 61 ጊዜ ማሸነፍ ችሏል። የአምስቱን የመጨረሻዎቹን የእርስ በርስ ጨዋታዎች ስንመለከት እንግዲህ አርሰናል አራቱን ማሸነፍ ችሏል። ኤቨርተን አንዱን ብቻ ነው ማሸነፍ የቻሉት። ያለፉትን አምስት ጨዋታዎች ብንመለከት ምንም አይነት አቻ አልተመዘገበም። ባለፈው የውድድር ዓመት እንግሊዝ ፕሪሚየር ሊግ በተገናኙበት ጊዜ እንግዲህ ሁለቱንም ጨዋታዎች አርሰናል ማሸነፍ ችሏል። በ May 2024 ለመጨረሻ ጊዜ የተገናኙበት ጊዜ ነበር። በዚህ ጨዋታ ላይ እንግዲህ ቶሚያሱና ካይ ሃቨርትስ ባስቆጠራቸው ሁለት ጎሎች አሸንፈው መውጣታቸው አይዘነጋም። ይህን ጨዋታ እንግዲህ ኢድሪስ ጋና ጉዬ ባስቆጠረው ጎል ሲመሩ ቢቆዩም በተቆጠረባቸው በተከታታይ ሁለት ጎሎች እንግዲህ ተሸንፈው መውጣታቸው አይዘነጋም። ኤቨርተኖች በዚህ ጨዋታ ላይ ሁለት ጎሎች አስቆጥረው እንግዲህ 2-1 ያሸነፉበት ጨዋታ የሚታወስ ጨዋታ ነው። በአርሰናል በኩል የመጨረሻ የሌሎች ጨዋታዎችን ስንመለከት እንግዲህ አርሰናል ካለፉት አምስት ጨዋታዎች አራቱን ማሸነፍ ችሏል። አንዱን ነው አቻ መለያየት የቻለው። ከፉልሃም ጋር በእንግሊዝ ፕሪሚየር ሊግ ያለፈው ሳምንት አንድ አቻ የወጣበትን ጨዋታ አንረሳውም። ከዛ በኋላ እንግዲህ በቻምፒየንስ ሊግ 3-0 አሸንፎ ነው መምጣት የቻለው። በተቃራኒው ደግሞ ኤቨርተን ያለፉትን ጨዋታዎች ስንመለከት እንግዲህ ከአምስቱ አንዱን ብቻ ነው ማሸነፍ የቻለው። በሁለቱ ሲሸነፍ በሁለቱ አቻ መውጣት ችሏል። የመጨረሻ ጨዋታውን ወልቭስን 4-0 ያሸነፈበት ጨዋታ ነው በኤቨርተን በኩል የሚደረገው። በኤምሬትስ ስቴዲየም የሚደረግ ጨዋታ ነው። ይህ ጨዋታ ምሽት 12 ሰዓት ላይ የሚጀምር ጨዋታ ነው። የአርሰናልና የኤቨርተን ጨዋታ። ሌላኛው ሊቨርፑል ከፉልሃም የሚያደርጉትም ጨዋታ ተጠባቂ ነው። በተመሳሳይ 12 ሰዓት የሚደረግ ጨዋታ ነው። ይህም ጨዋታ በጉዳት በኩል እንግዲህ ፍሬድሪኮ ኬዛ እና እንዲሁም ዲዮጎ ጆታ ተጎድተው እንደነበር እናስታውሳለን። ነገር ግን በዛሬው ጨዋታ ላይ የመገኘት እድላቸው ሰፊ እንደሆነ ነው አርኔ ስሎት መዘገብ እየቻሉት። ፍሬድሪኮ ኬዛ እንግዲህ በሊቨርፑል ቤት ብዙ ጨዋታዎችን እስካሁን ድረስ ማድረግ አልቻለም። በክረምቱ የፈረመ ተጫዋች ነው። ነገር ግን ምናልባትም ከቅያሪ ወንበር ላይ ተነስቶ እንግዲህ የዛሬውን ጨዋታ የሚያደርግ እንደሆነ ነው መረጃዎች እያሳዩ የሚገኙት። ነገር ግን ኢብራሂማ ኮናቴ፣ ቶማስ ኪሚካሽ እንዲሁም ደግሞ ኮነር ብራድሌ እነዚህ ተጫዋቾች ግን ጉዳት ላይ እንዳሉ ነው መረጃዎች የሚያሳዩት። እነዚህ ተጫዋቾች በሊቨርፑል በኩል የማይጫወቱ ተጫዋቾች ናቸው። ፍሬድሪኮ ኬዛ እና ዲዮጎ ጆታ ግን ለጨዋታው ብቁ እንደሆኑ አሰልጣኝ አርኔ ስሎት መዘገብ ችሏል። አርኔ ስሎት ከማርኮ ሲልቫ የሚያደርጉት ጨዋታ ነው። በአንፊልድ ስቴዲየም የሚደረገው ይህ ጨዋታ እንግዲህ ተጠባቂ ነው የሚያደርገው። ቀጣይ ያለፈውን ጨዋታ እንግዲህ አርሰናልን ነጥብ አስጥሎ ነበር መምጣት እየቻሉት። የፕሪሚየር ሊጉ ተፎካካሪ አርሰናልን ነጥብ ያስጣሉት ፉላሞች ዛሬስ በአንፊልድ ሮድ ምን ይገጥማቸዋል የምንመለከተው ነው የሚሆነው። ሊቨርፑልን ያስጥሉታል ወይስ ደግሞ ዛሬ ሊቨርፑል አሸንፎ እንግዲህ የመሪነት የመሪነቱን ጊዜ እንግዲህ የሚያጠናክር ወይም ደግሞ የሚያራዝም ይሆናል የሚለውን የምንመለከት ይሆናል። በዛሬው ጨዋታ ላይ ኢብራሂማ ኮናቴና ሪያን ግራቨንበርች ቢጫ የሚያዩ ከሆነ ቀጣይ ጨዋታቸው እንደሚያልፋቸው ነው የሚያሳየው። በፉላም በኩል ደግሞ አንድሬስ ፔሬራ አራት ቢጫ ካርድ ያለው ተጫዋች ነው። ይህም ተጫዋች እንግዲህ ቀጣይ ወይም በዛሬው ጨዋታ ላይ ቢጫ የሚያይ ከሆነ እንግዲህ ጨዋታ እንደሚያልፈው ነው መረጃዎች የሚያሳዩት። በአጠቃላይ ሊቨርፑል 41 ጊዜ ያሸነፈ ሲሆን 16 ጊዜ አቻ መውጣት ችሏል። ፉላም ደግሞ 11 ጊዜ ብቻ ነው ማሸነፍ የቻለው። የመጨረሻዎቹን አምስት ጨዋታዎች ስንመለከት አራቱን ሊቨርፑል ሲያሸንፍ እንግዲህ አንዱን አቻ መለያየት ችሏል። እስካሁን ድረስ ያለፉትን አምስት ጨዋታዎች ብንመለከት ፉልሃም ማሸነፍ አልቻለም። ባለፈው የውድድር ዓመትም በኤፕሪል 2022 ባደረጉት ጨዋታ እንግዲህ ሊቨርፑል ከሜዳው ውጪ ባደረገው ጨዋታ 3-1 አሸንፎ መምጣቱ አይዘነጋም። ትሬንት አሌክሳንደር አርኖልድ፣ ሪያን ግራቨንበርች እና ዲያጎ ጆታ ነበር በዛ ጨዋታ ላይ ማስቆጠር የቻሉት። የዛሬስ ጨዋታ ማን ያሸንፋል የሚለውን አብረን የምንመለከት ይሆናል። ምሽት 12 ሰዓት ተኩል ላይ፣ ይቅርታ፣ 12 ሰዓት ላይ የሚደረግ ጨዋታ ነው። የመጨረሻ አምስት ጨዋታዎችን ስንመለከት ፉላም ያደረገውን ጨዋታ ስንመለከት እንግዲህ ሁለት ጨዋታ ነው ማሸነፍ የቻለው። ሁለቱን አቻ ሲወጣ አንዱን ተሸንፏል። ሊቨርፑልን ደግሞ ስንመለከት ከአምስቱ አራቱን ማሸነፍ ችሏል። ከኒውካስል ጋር 3-3 የሆነውን ውጤት እናስታውሳለን። እሱ ብቻ ነው አቻ እየወጣበት ጨዋታ በእንግሊዝ ፕሪሚየር ሊግ ማለት ነው። በዛሬውም እንግዲህ ያሸንፋል ተብሎ ቅድሚያ ግምት የተሰጠው ሊቨርፑል ቢሆንም የማርኮ ሲልቫው ፉላም እንግዲህ ዛሬ በትንሹ እጅ ይሰጣል ተብሎ እንደማይጠበቅ ነው መረጃዎች እያሳዩ የሚገኙት። አርሰናል ከኤቨርተን እንዲሁም ሊቨርፑል ከፉልሃም ግምታችሁን ወይም ደግሞ አስተያየታችሁን comment box ላይ እንድትሰጡን ነው የምንጋብዛችሁ። የተወደዳችሁና የተከበራችሁ አድማጮቻችን፣ እኛም ትክክለኛውን ግምት ለሚያስቀምጥልን ወይም ደግሞ ላደረሰልን ሰው የካርድ ሽልማት እንደምናበረከት ከአሁኑ ቃል የምንገባ ወይም ደግሞ የምናስታውሳችሁ ነው የሚሆነው። በስፔን ላሊጋም ሌሎች ጨዋታዎች ይደረጋሉ። ኢስፓኞል ከኦሳሱና፣ ማዮርካ ከጄሮና፣ ሲቪያ ከሴልታ ቪጎ እንዲሁም ደግሞ ራዮ ቫይካኖ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ይጠበቃል። ሪያል ማድሪድ ከሜዳው ውጭ የሚያደርገውን ጨዋታ ምሽት 5 ሰዓት ላይ ነው የሚያደርገው። በዚህ ጨዋታ ላይ እንግዲህ ዴቪድ አላባን ጨምሮ ዳኒ ካርቫሃል፣ ፈርናንድ ሜንዲ፣ ኪሊያን ምባፔ፣ ኤደር ሚሊታው እንዲሁም ጎንዛሎ ጋርሺያ እነዚህ ተጫዋቾች እንግዲህ ጉዳት ላይ ያሉ ተጫዋቾች ናቸው። ኤድዋርዶ ካማቪንጋ ግን ከጉዳት በመመለስ እንግዲህ የዛሬውን ጨዋታ እንደሚያደርግ አሰልጣኙ ማረጋገጣቸው አይዘነጋም። ጁድ ቤሊንግሃም እንግዲህ የዛሬው ጨዋታ ላይ እንደሚሳተፍ እየተነገረ ነው የሚገኘው። ይህ ጨዋታ ከሜዳቸው ውጪ እንደሚያደርጉ ይታወቃል። ነገር ግን ይህንን ጨዋታ የሚያሸንፉ ከሆነ እንግዲህ ፉክክሩን እንግዲህ ከፍ ለማድረግ እንደሚጥሩ ነው መረጃዎች እያሳዩ የሚገኙት። ቪኒሺየስ ጁኒየር በዛሬው ጨዋታ ላይ ቢጫ የሚመለከት ከሆነ እንግዲህ ቀጣይ ጨዋታው እንደሚያመልጠው እየተረጋገጠ ጉዳይ ነው። አጠቃላይ ውጤታቸውን ስንመለከት ሪያል ማድሪድ 32 ጊዜ ማሸነፍ ችሏል። 6 ጊዜ አቻ ሲለያዩ ራዮ ቫልካኖ 7 ጊዜ ነው ማሸነፍ የቻለው። የመጨረሻ ጨዋታቸውን ስንመለከት የመጨረሻ ሁለቱ ጨዋታቸውን በአቻ ውጤት ነው ማጠናቀቅ የቻሉት። 1-1 እንዲሁም ደግሞ 0-0 በሆነ ውጤት ነበር ያጠናቀቁት። ከዛ በፊት ግን ያደረጉትን ማለትም ከ2022/23 በፊት ያደረጉትን ጨዋታ ስንመለከት ሪያል ማድሪዶች ሁለቴ ሲያሸንፉ ራዮ ቫልካኖ ደግሞ አንዴ ማሸነፍ ችሏል። በአጠቃላይ ውጤታቸውን ስንመለከት ሪያል ማድሪድ ካለፉት አምስት ጨዋታዎች ሶስቱን ሲያሸንፍ በሁለቱ ተሸንፏል። ራዮ ቫይካኖ ደግሞ በሁለቱ ሲያሸንፍ ሶስቱን የተሸነፈ ክለብ እንደሆነ ነው ስታቲክሶቹ የሚያሳዩት። ዛሬ ካርሎ አንቸሎቲ ከኢንጎ ፔሬዝ የሚያደርጉት ጨዋታ እንግዲህ በተጠባቂነት የሚገለጽ ጉዳይ ነው። ካርሎ አንቸሎቲ ይህንን ጨዋታ እንደሚያሸንፉ እንደሚተማመኑ ነው እየተገለጸ የሚገኘው። በጣሊያን ሴሪኤም ሌሎች ጨዋታዎች ይደረጋሉ። ካግሊያሪ ከአታላንታ፣ ዩዲኒዜ ከናፖሊ እንዲሁም ደግሞ ጁቬንቱስ ከቬኔዚያ የሚያደርጉት ጨዋታ ተጠባቂ ነው። በቡንደስሊጋም የተለያዩ ጨዋታዎች ይደረጋሉ። ወደ አምስት የሚጠጉ ጨዋታዎች ናቸው የሚደረጉት። ሜንዝ ከባየር ሙኒክ የሚያደርጉት ጨዋታ ተጠባቂ ነው። ይህ ጨዋታ እንግዲህ ቀን ላይ የሚደረግ ጨዋታ ነው። ቦሩሲያ ሞንቼግላድባም እንግዲህ ከሆልስቴን ኬን ጋር የሚያደርገው ጨዋታ ይጠበቃል። ዩኒየን በርሊን ከቦቹም ጋር፣ ኦግስበርግ ከባየር ሌቨርኩሰን ጋር እንዲሁም ደግሞ ሴንት ፖሊ ከቨርደር ብሬመን ጋር የሚያደርጉት ጨዋታ ይጠበቃል። በፍሬንች ሊጓንም ሶስት ጨዋታዎች ይደረጋሉ። ኦሎምፒክ ዴ ማርሴይ ከሊል ጋር፣ አግጀር ከሌንስ ጋር እንዲሁም ደግሞ ስቴት ዴ ሬምስ ከሞናኮ ጋር የሚያደርጉት ጨዋታ ይጠበቃል። እንግዲህ እነዚህ ጨዋታዎች ዛሬ የሚደረጉ ጨዋታዎች ናቸው። በእንግሊዝ ፕሪሚየር ሊግ እንዲሁም ደግሞ በሌሎች በታላላቅ የአውሮፓ ሊጎች የሚደረጉ ጨዋታዎችን ጥቆማ ይህንን ይመስላሉ። የተወደዳችሁና የተከበራችሁ አድማጮቻችን፣ በእንግሊዝ ፕሪሚየር ሊግ በሁለቱ ጨዋታዎች ላይ እንግዲህ ሀሳብ አስተያየታችሁን እንድትሰጡ ከአሁኑ እንጋብዛችኋለን። አሁንም ወይም ደግሞ እናስታውሳችኋለን። እኛ ግን ቀጥታ ወደ ሌሎች ፕሮግራሞቻችን ነው የምናልፈው። ቅድሚያም የአርሰናልን ጉዳይ በማስቀደም ነው የምንጀምረው። አርሰናል ተጫዋቹ እንደሚመለስ ነው እየተነገረ የሚገኘው። ብራዚሊያዊ የአርሰናል የተከላካይ ስፍራ ተጫዋች ጋብሪኤል ማጋሌዝ የቡድኑ ልምምድ መስራቱን ነው እየተገለጸ የሚገኘው። ይህንን ተከትሎ ጋብሪኤል ማጋሌዝ በዛሬው የኤቨርተን ጨዋታ ወደ ሜዳ መመለስ እንደሚችል አሰልጣኝ ሚኬል አርቴታ ማረጋገጥ ችሏል። ሪካርዶ ካላፊዮሪን በተመለከተ የሕክምና ቡድኑ ያስቀመጠውን የማገገሚያ ጊዜ እናከብራለን ያሉት አርቴታ ሙሉ እስከሚሻለው እንጠብቃለን በማለት ነው መናገር እየቻሉት። ኦሌክሳንደር ዚንቼንኮ በበኩሉ በጉዳት ምክንያት ከሜዳ እንደሚርቅ ሚኬል አርቴታ ማረጋገጥ ችለዋል። ሚኬል አርቴታ ስለ ጋብሪኤል ማጋሌዝ እና ሪካርዶ ካላፊዮሪ ሀሳባቸውን ሰጥቷል። በሳምንቱ መጨረሻ ከሁለቱ አንዱ ወደ ሜዳ እንደሚመለስ እገምታለሁ የሚል ሀሳብን መስጠት ችለው ነበር። የሚመለሰው ማጋሌዝ ነው ሲሉ ተጠይቀው ነበር። አርቴታም እንግዲህ አዎ ሲል ነው መናገር እየቻሉት። ዚንቼንኮና ሪካርዶ ካላፊዮሪ ለዛሬው ጨዋታ እንደማይደርሱም ትላንትና ማረጋገጥ ነው የቻሉት አሰልጣኙ። ስለ ጥር የዝውውር መስኮትም ተጠይቀው እንግዲህ የጥር የዝውውር መስኮት የተጨናነቀ ይሆናል ብዬ አልጠብቅም በማለትም መናገር ችሏል። ምን መሆናችንን መመልከት አለብን። አንዳንድ surprise ኦች ሊኖሩ ይችላሉ። ለዛም ዝግጁ ነን። በተመሳሳይ አንዳንድ እድሎችም ሊጠቀሙ እንችላለን በማለት ነው ሀሳባቸውን መስጠት የቻሉት አሰልጣኙ። ስለ ኤቨርተንም ተጠይቀው እንግዲህ ኤቨርተን በጣም የምወደው ክለብ ነው። ለኤቨርተን በጣም አመስጋኝ ነኝ። እኔ ከዚህ ክለብ ጋር ብዙ ቆይቻለሁ። አሁን በሊጉ ላይ የሚገባቸው ደረጃ ላይ አይገኙም። በእውነት ሁሉም ጥሩ ነው የምመኝላቸው። ይህ ቡድን ይህ አይገባውም በማለት ነው ሀሳባቸውን መስጠት የቻሉት። አሰልጣኝ ሚኬል አርቴታ እንግዲህ በተጫዋችነት ዘመናቸው እንግዲህ ለመርሲሳይዱ ክለብ ኤቨርተን መጫወታቸው አይዘነጋም። በዚህም የተነሳ እንግዲህ ከኤቨርተን ጋር ያላቸውን ግንኙነት ሲጠየቁ እጅግ በጣም የምወደው ክለብ ነው በማለት ነው ሀሳባቸውን መስጠት የቻሉት። በዚህ ሰዓት ላይ ታችኛው ወይም ደግሞ ከ15ኛ ደረጃ በታች እንደሆነ ይታወቃል ኤቨርተን። ለዚህም እንግዲህ ይህ ደረጃ አይገባውም በማለት ነው ሚኬል አርቴታ መናገር የቻሉት። ነገር ግን የፈለገ በወደው ዛሬ ማሸነፍ ግድ ይለኛል በማለትም መናገር ችለዋል። ቤን ዋይት ወደ እንግሊዝ ብሔራዊ ቡድን ሊመለስ ይችላል እየተባለ ይገኛል። የእንግሊዝ ብሔራዊ ቡድን ዋና አሰልጣኝ ቶማስ ቱሄል ቤን ዋይት በቀጣይ ወደ እንግሊዝ ብሔራዊ ቡድን እንዲመለስ ለማነጋገር ማሰባቸውን ነው የተናገሩት። የመድፈኞቹ የተከላካይ ስፍራ ተጫዋች ቤን ዋይት ባለፉት 2 ዓመታት ለእንግሊዝ ብሔራዊ ቡድን ግልጋሎት እንዳልሰጠ ይታወቃል። ተጫዋቹ በ2022 ኳታር ለዓለም ዋንጫ ውድድር ወቅት በግል ምክንያት የቡድንን ስብስብ ለቆ ከወጣ ወዲህ ሶስቱን አናብስቶች ተመልሶ ማግኘት አልቻለም። በወቅቱ ቤን ዋይት ከቀድሞ የብሔራዊ ቡድን ምክትል አሰልጣኝ ስቲቭ ሆላንድ ጋር ባለመግባባቱ ምክንያት ነበር ይህ ነገር እየተፈጠረው። ነገር ግን አሁን አሰልጣኝ ቶማስ ቱሄል በቀጣይ የነበረውን ችግር በመፍታት እንግዲህ የተጫዋቹን ግልጋሎት ለማግኘት እንደሚጥሩ ነው መናገር የቻሉት። ወደ ሊቨርፑል መረጃዎቻችን ስናልፍ አርኔ ስሎት ከኛ የተሻለ ብዬ ማስበው ቼልሲ ብቻ ነው የሚል ሀሳብን መስጠት ችለዋል። የእንግሊዝ ፕሪሚየር ሊግ መሪ የሆኑት ዋና አሰልጣኝ አርኔ ስሎት ከገጠሟቸው ቡድኖች ውስጥ ከኛ የተሻለው ብዬ የማስበው ቼልሲ መሆኑን እገልጻለሁ በማለት ነው መናገር የቻሉት። እስካሁን ከገጠሟቸው ቡድኖች መካከል ለእኛ የተሻለ እንደሆነ የተሰማኝ ቼልሲ ነው። ይህ ስሜት አሁንም ድረስ አብሮኝ አለ። በዚህ ዓመት የተለየ ነው ሲሉ ነው ስለ ቼልሲ አድናቆታቸውን መናገር የቻሉት። ዛሬ የፉላም ጨዋታ ውጤት ይዘን ለመውጣት ከመቼውም የተሻለ መንቀሳቀስ አለብን የሚሉት አርኔ ስሎት ከዚህ ጨዋታ ነጥብ ለመውሰድ ጥሩ መሆን ይገባናልን በማለት ነው መናገር የቻሉት። ፉላም በአርሰናል ጨዋታ በቆመው ኳስ አንድ ግብ ብቻ እንደተቆጠረበት ያስታውሱት አሰልጣኝ ጠንካራ መሆኑን ነው መግለጽ የቻሉት። እዚህ አብሬያቸው ከሰሯቸው ምርጥ ተጫዋቾች መካከል ሳላህ አንዱ ነው። ብዙ ግብ ያስቆጥራል፣ እንዲሁም ግብ ሳይቆጠርብን ስንወጣ አንዱ ምክንያት እሱ ነው በማለትም ስለ ሞ ሳላህ ሀሳባቸውን መስጠት ችሏል አርኔ ስሎት። አርኔ ስሎት በኤርዲቪዚና በእንግሊዝ ፕሪሚየር ሊግ መካከል ስላለው ልዩነት ጠይቀው አሁን እኔ በዚህ ትልቅ ክለብ ላይ መስራት ከጀመርኩ ሰነባብቻለሁ እና እዚህና እዛ ያለው ልዩነት በትንሹም ቢሆን እዚህ ካለው ያንሳል። ለምሳሌ እዚህ ጥራቱን የጠበቀ የልምምድ ማዕከል አለ። ሀገሪቱ ጥራት አላት፣ ሊጉ ጥራት አለው። በአጠቃላይ እዚህ የሊግ ላይ እጅግ በጣም ከባድ ነው በማለትም መናገር ችሏል። አርኔ ስሎት ስለ ፍሬድሪኮ ኬዛም ተጠይቀው እኛ ምናልባት ብዙ ጨዋታዎችን ስለተጫወትን ለእርሱ ከባድ ይሆናልና እሱ የመጫወቻ ጊዜ ባለማግኘቱ በጣም ከባድ ነው። ምናልባት አንተ ለ5 ወይም 6 ወራት ባትጫወት አሰልጣኙ ዝም ብሎ አንስቶ አያጫውትም። ምክንያቱም ሜዳ ላይ ምን ልታደርግ እንደምትችል ስለማያውቅ እንደኔ የሳውዛምፕተኑ ጨዋታ ኬዛ አካላዊ ብቃቱን ይገነባል ብዬ የገመትኩበት ጨዋታ ነበር በማለትም ሀሳባቸውን ሰጥተዋል። በአዲሱ የክረምቱ የዝውውር መስኮት ስላስፈረሙ ስለ ፍሬድሪኮ ኬዛ ሀሳባቸውን ሲሰጡ አርኔ ስሎት። የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋችም ታውቋል። የእንግሊዝ ፕሪሚየር ሊግ የወርሃ ህዳር የደጋፊዎች ምርጥ ተጫዋች ይፋ ሲደረግ በዚህ መሰረትም እንግዲህ የሊቨርፑሉ የፊት መስመር ተጫዋች ሞ ሳላህ የወርሃ ህዳር የወሩ ምርጥ ተጫዋች በመባል ነው መመረጡ የተገለጸው። ሞ ሳላህ በወሩ ባደረጋቸው ሶስት የሊግ ጨዋታዎች አራት ግቦችን አስቆጥሮ አንድ አመቻችቶ ማቀበል ችሏል። ሞ ሳላህ የእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች ተብሎ ሲመረጥ ለስድስተኛ ጊዜ መሆኑን ነው እየተገለጸ የሚገኘው። ሞ ሳላህ ለስድስተኛ ጊዜ የወሩ ምርጥ ተጫዋች ተብሎ መመረጡን ተከትሎ ሁለተኛው ብዙ ጊዜ የወሩ ምርጥ ሽልማትን የተቀበለ ተጫዋች መሆኑ ችሏል። ብዙ ጊዜ የወሩ ምርጥ ተጫዋቾች እነማን ናቸው የሚለውን ለመመልከት ያህል ሃሪ ኬን እና ሰርጂዮ አጉዌሮ ሰባት ጊዜ በማሸነፍ ቀዳሚውን ስፍራ ይይዛሉ።
ክርስቲያኖ ሮናልዶ፣ ስቴቨን ጄራርድ እና ሞ ሳላህ ደግሞ ስድስት ጊዜ በማሸነፍ ሁለተኛ ደረጃ ላይ ነው መቀመጥ የቻሉት። ሞሐመድ ሳላህ እንግዲህ ካሁን በኋላ ምናልባትም 2 ወይም 3 ዓመት በእንግሊዝ ፕሪሚየር ሊግ የመቆየት አቅም አለው። በእነዚህ ጊዜያትም እንግዲህ ሁለት የወሩ ምርጥ ተጫዋችነትን የሚያሸንፍ ከሆነ እንግዲህ ሪከርዱን በእጁ የሚያስከብር ወይም ደግሞ የሚያዝ እድል እንዳለው ነው የሚያመላክተን። ተጫዋቹ ብዙ የወሩ ምርጥ ተጫዋችን ያሸነፉ ክለቦችን ደግሞ ስንመለከት ማንቸስተር ዩናይትድ 47 ጊዜ በማሸነፍ አንደኛ ደረጃ ላይ ይቀመጣል። ሊቨርፑል 35 ጊዜ በማሸነፍ ሁለተኛ ላይ ሲቀመጥ፣ አርሰናል 32 በማሸነፍ ሶስተኛ፣ ቶተናም 26 ጊዜ በማሸነፍ አራተኛ፣ ቼልሲ 21 ጊዜ እንዲሁም ደግሞ ማንቸስተር ሲቲ 20 ጊዜ በማሸነፍ ስድስተኛ ደረጃ ድረስ ያሉትን መያዝ የቻሉ ክለቦች ናቸው። የእንግሊዝ ፕሪሚየር ሊግ የወርሃ ህዳር ምርጥ አሰልጣኝ ታውቋል። በዚህም እንግዲህ የእንግሊዝ ፕሪሚየር ሊግ የ2024/25 የውድድር ዘመን የወርሃ ህዳር የወሩ ምርጥ አሰልጣኝ ይፋ ሲደረግ በዚህ መሰረት የመርሲሳይዱ ክለብ ሊቨርፑል ዋና አሰልጣኝ አርኔ ስሎት የወርሃ ህዳር ምርጥ ተጫዋች በመባል ነው መመረጥ የቻሉት። አሰልጣኝ አርኔ ስሎት ሊቨርፑልን እየመሩ በወሩ ያደረጓቸውን ሶስት ጨዋታዎች በአሸናፊነት መወጣት ችሏል። ኔዘርላንዳዊ አሰልጣኝ አርኔ ስሎት የመጀመሪያውን የእንግሊዝ ፕሪሚየር ሊግ የወርሃ ምርጥ ሽልማትን መቀበል መቻላቸው ነው የተገለጸው። የሊቨርፑል የወሩ ምርጥ ተጫዋችም ይፋ ሲደረግ ሞሳላ ይህንንም እንግዲህ ማሸነፍ የቻለ ተጫዋች መሆኑን ነው መመልከት የቻለው። ሞሳላ በዘንድሮ የውድድር ዓመት ለሶስተኛ ጊዜ የሊቨርፑል የወሩ ምርጥ ተጫዋች በመባል መመረጥ ችሏል። በማሸነፍ በጣም ተደስቻለሁ። ሊጉን ማሸነፍ ከፈለግን ሁሉንም የራሳችንን ጨዋታዎች ማሸነፍና የሚሆነውን ማየት አለብን፣ ራሳችን ላይ ማተኮር አለብንም ሲል ነው ከሽልማቱ በኋላ መናገር እየቻለው ሞሳላ። ሞሳላ በህዳር ወር እንግዲህ ያሳካውን ስንመለከት በእንግሊዝ ፕሪሚየር ሊግ የወሩ ምርጥ ተጫዋች በመባል ተመርጧል። የፕሮፌሽናል ተጫዋቾች ማህበር ወይም የደጋፊዎች ማህበር ምርጥ ተጫዋቾች ተብሎ መመረጡ አይዘነጋም። የሊቨርፑልም የወሩ ምርጥ ተጫዋች በመባል ሶስቱንም እንግዲህ ማሸነፍ የቻለ ተጫዋች ነው ይህ ግብፃዊ ፈርዖን ሞ ሳላህ። ወደ ማንቸስተር ዩናይትድ መረጃዎቻችን ስናልፍ ሩበን አሞሪም የምናተኩረው የራሳችን ችግር ላይ ነው በማለት ሀሳባቸውን ሰጥተዋል። የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪም ቡድናቸው በእሁዱ ደርቢ ጠንካራ ተጋጣሚ እንደሚገጥማቸው በማሰብ ሀሳባቸውን መግለጽ ነው የቻሉት። በእሁድ ጨዋታ የሲቲን ችግሮች ላይ ማተኮር እንደማይፈለጉ የገለጹት ሩበን አሞሪም ጠንካራ ቡድን ነው የምንገጥመው፣ የራሳችን ችግር ላይ ግን ማተኮር አለብን በማለት ነው መናገር የቻሉት። የራሳችን ብዙ ችግሮች አሉብን ያሉት አሰልጣኙ እሁድ ጨዋታውን ለማሸነፍ ማድረግ ስላለብን ነገር ነው ማተኮር ያለብን በማለት መናገር ችሏል። ማንቸስተር ሲቲ የፔፕ ጋርዲዮላ ተተኪ ለማድረግ አናግሯቸው እንደሆነ የተጠየቁት ሩበን አሞሪም አልጠየቁኝም በማለት መናገር ችሏል። ከማንቸስተር ሲቲ ጋር አልተነጋገርኩም በማለት ነው መናገር የቻሉት። የማንቸስተር ዩናይትድ ዋና አሰልጣኝ ሩበን አሞሪም ከዚህ ቀደም የማንቸስተር ሲቲ አሰልጣኝ ለመሆን ምንም አይነት ውይይቶችን እንዳላደረገ ነው መናገር የቻለው። ማንቸስተር ዩናይትድ ብቸኛው ምርጫዬ ነበር። ዩናይትድ እኔን ለማስኮብለል ሙከራ ሲጀምር እኔም ያለምንም ማመንታት ጥያቄውን ማጤን ጀምሬ ነበር በማለት ነው መናገር የቻሉ። ስለዚህ ከማንቸስተር ሲቲ ጋርም ሆነ ከ sporting ዳይሬክተሩ ሁጎ ቪያና ጋር ወደ ሲቲ በሚሄድበት እድል ዙሪያ ምንም አይነት ንግግሮች አልተካሄዱም በማለት ነው መናገር እየቻለው ሩበን አሞሪም። ቀጣይ ጨዋታቸው እንግዲህ በኢትሃድ የማንቹሪያን ደርቢ ምሽት ላይ ምሽት እሁድ የሚደረገው ጨዋታ ተጠባቂ እንደሆነ ይታወቃል። ሩድ ቫን ኒስተልሮይ የሊንድሎፍ አድናቂ ነው እየተባለ ይገኛል። የሌስተር ዋና አሰልጣኝ የሆነው legend ሩድ ቫን ኒስተልሮይ ከማንቸስተር ዩናይትድ ጋር አንድ ተጫዋች የማስፈረም ጉጉት እንዳለው ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ጋር ለመለያየት ከጫፍ የደረሰው ቪክተር ሊንድሎፍ ወደ ቀድሞ አሰልጣኙ የመምራት እድል እንዳለው ነው እየተገለጸ የሚገኘው። ሊንድሎፍ በክረምት የዝውውር መስኮት ከኦልድ ትራፎርድ ይለቃል ተብሎ የሚጠበቅ ሲሆን ከሌስተር ሲቲ ጋር በተጨማሪም ኢንተር ሚላን የስዊድናዊ ተከላካይ አድናቂ እንደሆነ ይታወቃል። ሩድ ቫን ኒስተልሮይ ምናልባትም ይህን ተጫዋች እንግዲህ ወደ ሌስተር ሲቲ ኪንግ ፓወር ስቴዲየም የመውሰድ እድል እንዳለው ነው እየተገለጸ የሚገኘው። ከዚህ በፊት እንግዲህ በአሁኑ ዓመት በምክትል አሰልጣኝነት እንዲሁም ደግሞ በ caretaker ነት ይህንን ተጫዋች እንዳሰለጠነ ይታወቃል። በዚህም የሊንድሎፍ አድናቂ በመሆኑ ምክንያት ምናልባትም እድል ካለው ወደ ኪንግ ፓወር የመውሰድ እድሉ ሊሰፋ እንደሚችል ነው መረጃዎች እየወጡ የሚገኙት። ሊቨርፑል ዝውውሩን ተቀላቅሏል ይለናል ይህ መረጃ ደግሞ። የመርሲሳይዱ ቡድን ሊቨርፑል አልፎንሶ ዴቪስን ለማስፈረም የሚደረገውን ፉክክር እንደተቀላቀለ ከወደ ጀርመን እየወጡ ያሉ መረጃዎች ናቸው የሚጠቁሙት። ግርግር የተሞላበት የዴቪስ ጉዳይ እንግዲህ ለማንቸስተር ዩናይትድ ተጫዋቹን ለማስፈረም ጥሩ እድል እንዳለው ሲነገር ቢቆይም ከቀናቶች በፊት ውሉን በባየር ሙኒክ አራዝሞ እዛው ይቆያል ሲባል እንደነበረም የሚታወስ ነው። ታዲያ አሁን ላይ እየወጡ ባሉ መረጃዎች መሰረት ሊቨርፑል ሪያል ማድሪድ እና ማንቸስተር ዩናይትድ በማሸነፍ አልፎንሶ ዴቪስን ለማስፈረም ፉክክር ውስጥ እንደገባ ነው እየተገለጸ የሚገኘው። ይህ ተጫዋች ምናልባትም እንግዲህ ወደ ማንቸስተር ዩናይትድ የማይመጣበት ዋነኛው ምክንያት እየተባለ የሚገኘው ወደ ቻምፒየንስ ሊግ የማያቀናው እድል ካለ ብቻ ነው ሲባል ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ ቻምፒየንስ ሊግ የማይገባ ከሆነ እንግዲህ አልፎንሶ ዴቪስን የማስፈረም እድሉ በጣም ጠባብ ሊሆን እንደሚችል እየተገለጸ ይገኛል። በዚህም እንግዲህ ሪያል ማድሪድ እና ሊቨርፑል የዚህ እድል ተጠቃሚ ሊሆኑ እንደሚችል ነው እየተገለጸ የሚገኘው። ሪያል ማድሪድ እንግዲህ ከዚህ በፊትም በጣም ፈላጊ እንደሆነ ይታወቃል። አሁን ደግሞ ሊቨርፑሎች የዚህ ተቀናቃኝ እንግዲህ አንደኛ ሆነው እንደመጡ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ የጁቬንቱስን የመስመር ተጫዋች ኬናን ይልዲዝን ለማስፈረም ፍላጎታቸው እንደጨመረ ነው እየተገለጸ የሚገኘው። ጁቬንቱሶች አሁን ባላቸው ቁመና ተጫዋቹ የማይሸጥ ተጫዋች ነው ብለው የሚያምኑ ቢሆንም ከፕሪሚየር ሊግ ክለቦች የዝውውር ጥያቄ እንደሚቀርብም ይጠበቃል ሲል ነው ቱቶ መርካቶ መዘገብ እየቻለው። የዲያጎ ሊዮን ዝውውርም መጠናቀቁ ተገልጿል። ዩናይትድ የ17 ዓመቱን የግራ መስመር ተከላካይ ዲያጎ ሊዮንን ለማስፈረም ሙሉ ስምምነት ላይ መድረሱ ተገልጿል። ማንቸስተር ዩናይትድ ለተጫዋቹ ዝውውር ቅድሚያ 4 ሚሊዮን ዶላር እንዲሁም ደግሞ እየታየ የሚጨመር 1 ሚሊዮን ዶላር የሚከፈል እንደሆነ ነው የተገለጸው። በተጨማሪም በተጫዋቹ ብቃት ላይ እየታየ ደግሞ 3.5 ሚሊዮን ዶላር ለክለቡ እንደሚከፈል ነው መረጃዎች እየወጡ የሚገኙት። ይህንንም እንግዲህ ያሳወቀን ፋብሪዚዮ ሮማኖ ነው። ማንቸስተር ዩናይትድ ሁሉንም የወረቀት ጉዳዮች በዚህ ወር እንደሚያጠናቅቁ የሚጠበቅ ሲሆን በ2025 ክረምትም ወደ ማንቸስተር ዩናይትድ እንደሚቀላቀል ይጠበቃል። ተጫዋቹ በቅርቡ ወደ ማንቸስተር ዩናይትድ በማቅናት በማንቸስተር ዩናይትድ ቤት ይፋዊ ጉብኝትም እንደሚያደርግ ነው ፋብሪዚዮ ሮማኖ ከዚህ ጋር አያይዞ መናገር እየቻለው። ብሩኖ ፈርናንዴዝ ከትላንት በስቲያ የድል ምሽት በኋላ እንግዲህ ተከታዩን ሲል ተደምጧል። በዩሮፓ ሊግ ረጅም ጊዜ መጓዝ እንፈልጋለን። ዋንጫ ማሸነፍ የሚጠላ ማንም የለም። ስለዚህ እድሉን ብናገኝ ይህንን ለማድረግ ወደ ኋላ አንልም የሚል ሀሳብን ነው ካፒቴን ብሩኖ ፈርናንዴዝ መናገር እየቻለው። ከፊታችን ትልቅ የደርቢ ጨዋታ አለብን። ስለዚህ በደንብ መዘጋጀት ይኖርብናል። ሁሉንም ነገሮች በእርጋታና በጥንቃቄ ማከናወን ከሁሉም በላይ ወሳኝ ነው በማለት ነው መናገር እየቻለው ብሩኖ ፈርናንዴዝ። የማንቸስተር ዩናይትድ ደርቢ ምን ያህል ትልቅ ትርጉም እንዳለው የከተማው ነዋሪ እንዲሁም ደግሞ ደጋፊዎች ጨምሮ ሁሉም ሰው ያውቁታል። ስለዚህም ይህን ጨዋታ ለማሸነፍ ያለንን ሁሉ ልንሰጥ ይገባል። በኤውሮፓ ሊጉ እንዳደረግነው በፕሪሚየር ሊጉ ድላችንን ማስቀጠል ይኖርብናልም ሲል ነው የተናገረው። እውነት ነው፣ ይህ አንድ ጨዋታ ብቻ ነው። ነገር ግን ማንቸስተር ደርቢ መሆኑም አትዘንጋ፣ ጨዋታውን የግዴታ ማሸነፍ አለብን ሲል ነው ካፒቴን ብሩኖ ፈርናንዴዝ መናገር የቻለው በትላንትናው ዕለት። ጄሚ ካራገር ስለ ራሽፎርድ ሀሳቡን ሰጥቷል። ዩናይትድ ራሽፎርድን መሸጥ አለበት ሲል ነው መናገር የቻለው። እንግሊዛዊ የቀድሞ ተጫዋች ጄሚ ካራገር ማንቸስተር ዩናይትድ ማርከስ ራሽፎርድን መሸጥ እንዳለበት ሀሳቡን ሰጥቷል። ማርከስ ራሽፎርድ በክለቡ ያለውን የኮንትራት ትልቅነት ያህል እያገለገለ አይገኝም የሚለው ጄሚ ካራገር ማንቸስተር ዩናይትድ እሱን መሸጥ አለበትም በማለት መናገር ችሏል። ጄሚ ካራገር አክሎም ራሽፎርድ በዚህ እድሜው ጥሩ መሆን ነበረበት፣ ዩናይትድ እሱን ከፊት አሰልፎ ሊጉንም ሆነ ሻምፒዮንስ ሊግን ማሸነፍ አይችልም በማለት ነው መናገር የቻለው። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ቀጥሎም ዩናይትድ ከራሽፎርድ ቀጥሎ ብሩኖ ፈርናንዴዝን ስለመሸጥ ማሰብ አለበትም ሲል መናገር ችሏል። በእርግጥ ብሩኖ ፈርናንዴዝ ጥሩ ተጫዋች እንደሆነ አውቃለሁ፣ ነገር ግን ከኳስ ውጭ የሚያደርገው ነገር እጅግ በጣም የሚያወዛግብና ግራ የሚያጋባ ነው ሲል ነው ሀሳቡን መስጠት የቻለው። ሪያል ማድሪድ ከጥር የዝውውር መስኮት በፊት ሁለቱን ተጫዋቾች ማለትም ሊሳንድሮ ማርቲኔዝ እና ዲያጎ ዳሎትን በቅርበት እየተከታተሉ እንደሚገኙም እየተዘገበ ይገኛል። እነዚህን የማንቸስተር ዩናይትድ ሁለት ተጫዋቾች እንግዲህ ሪያል ማድሪድ ፈላጊ ሆኖ ብቅ ሊል እንደሚችል መረጃዎች እየወጡ ነው የሚገኙት። በተለይም ሊሳንድሮ ማርቲኔዝ በመሀል ተከላካይ ስፍራ ላይ እንግዲህ እየሳሳ የሚገኘው የሎስ ብላንኮቹን የተከላካይ ስፍራ ለማጠናከር እንደሚጠቀሙበትና ምናልባትም ወሳኝ ተተኪ ሊሆን እንደሚችል እየተዘገበ ይገኛል። ዲያጎ ዳሎ ደግሞ በፌርላንድ ሜንዲ ቦታ ላይ ወይም ደግሞ በካርቫል ቦታ ላይ እንግዲህ versatile ሆኖ የመጫወት እድል እንዳለው ይታወቃል። ይህ ተጫዋች እንግዲህ በሁለቱም ቦታ ላይ በማንቸስተር ዩናይትድ ቦታ ላይ ራሱን እንዳሳየ ይታወቃል። በዚህም እንግዲህ በሁለቱም ቦታ ላይ ትክክለኛ ቦታ ወይም ተጫዋች ይሆናል ብለው እንደሚያስቡና ምናልባትም በክረምቱ ጥያቄ ሊያቀርቡ እንደሚችሉና እስከዛ ድረስ ግን በቅርበት እንደሚከታተሉ ነው መረጃዎች እየወጡ የሚገኙት። በእርግጥ ሊሳንድሮ ማርቲኔዝ ከማንቸስተር ዩናይትድ ይወጣል ተብሎ አይጠበቅም። በዚህ በአዲሱ የሩበን አሰልጣኝ ስር እንግዲህ ራሱን እያሳየ የሚገኝ ተጫዋች እንደሆነ ነው እየተመለከትን የምንገኘው። Build up ኡም ሲጀምር በሊሳንድሮ ማርቲኔዝ እንደሆነ እየተመለከትን እንገኛለን። ምንም እንኳን ይህ ነገር ቢሆን ሪያል ማድሪድ ለጥያቄ ወደ ኋላ እንደማያመነታ ነው መረጃዎች እየወጡ የሚገኙት። ወደ ማንቸስተር ሲቲ መረጃዎቻችን ስናልፍ ፔፕ ጋርዲዮላ ሩበን አሞሪም ትልቅ ነገር ይሰራል የሚል ሀሳብን መስጠት ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላ ከእሁዱ የማንቸስተር ደርቢ ጨዋታ በፊት ጋዜጣዊ መግለጫ ሰጥተው ነበር። በዚህም እንግዲህ አሰልጣኙ ካነሷቸው ሀሳቦች መካከል ባለፉት ጨዋታዎች በተጫወትንበት መንገድ ደስተኞች ነን፣ ነገር ግን ግቦችን ማስቆጠር እንዲሁም ደግሞ በደንብ መከላከል ያስፈልገናል በማለት ነው መናገር የቻሉት። ካይል ዎከር ላይ የደረሰው የዘረኝነት ጥቃት ተቀባይነት የለውም። እሱ ስለሆነ ሳይሆን ማንም ላይ ቢደረግ መሆን የለበትም፣ ከጎኑ እንቆማለን የሚል ሀሳብንም ፔፕ ጋርዲዮላ ማንሳት ችሏል። ማንቸስተር ደርቢ እግር ኳስ ግጥሚያ ብቻ ነው ከሁሉም ጨዋታዎች እኩል ነጥብ ላይ የሚገኝበት፣ ምናልባትም ለደጋፊዎች ስሜት ጨዋታ ነው በማለት ነው ስለ ማንቸስተር ደርቢ ወይም ደግሞ ማንቹሪያን ደርቢ ሀሳባቸውን መስጠት የቻሉት። በጥር ምንም ተጫዋች ማስፈረም አልፈልግም የሚለው የተጎዱ ተጫዋቾች እንደሚመለሱ ነው። በነገሩ ተጫዋቾች ብቀጥል ደስ ይለኛል የሚል ሀሳብንም መስጠት ችሏል። አሰልጣኝ ሩበን አሞሪም በማንቸስተር ዩናይትድ ጥሩ ነገር እያደርጋል ብዬ አምናለሁም በማለትም ነው መናገር የቻሉት። ፔፕ ጋርዲዮላ በካይል ዎከር ላይ ስለተሰነዘረው የዘረኝነት ጥቃት በመጀመሪያ ተቀባይነት የለውም፣ ግን ካይል ዎከር ስለሆነ አይደለም፣ ለእያንዳንዱ ሰው እንደ አለመታደል ሆኖ ዛሬ በገሃዱ ዓለም ብዙ ነገር ይከሰታል በማለት መናገር ችሏል። በእርግጥ ካለው ክለብ በእርግጥ ሁሉም ሰራተኞች፣ ከኋላ ክፍል ሰራተኞች፣ እዚያ ካሉ ሰዎች ያሉ ያገኘውን ድጋፍ መናገር አስፈላጊ ነው በማለት ነው መናገር እየቻለው። ነገር ግን ካይል ብቻ ስለሆነ ሳይሆን እያንዳንዱ ሰው ላይ ሊያጋጥም አይገባም፣ ይህ የሚያጸየፍ ጉዳይ ነው በማለት ነው ፔፕ ጋርዲዮላ መናገር የቻሉት። ፔፕ ጋርዲዮላ አሁን የሚሰማኝ ነገር ባለፉት 3 ሳምንታት አንድ ወር በሁሉም ጋዜጣዊ መግለጫዎች ላይ የተሰማኝን ያክል ነው። በየተጫወትንበት መንገድ በጣም ተደስቻለሁ እና በሙያ የተወሰነ ስልጠን አለኝ በማለት ነው ሀሳባቸውን መስጠት የቻሉት። እና ጥሩ ስንጫወት ወይም ጥሩ ሳንሆን በእርግጠኝነት የማውቃቸው ያሸነፍናቸውን ጨዋታዎችን ነው በማለት መናገር ችሏል። የበለጠ መተኮስ አለብን። አዎ፣ በተሻለ ሁኔታ መከላከል፣ አዎ፣ በተሻለ ሁኔታ ማስተካከል፣ ስህተቶችን ማስወገድ አለብን። አዎ፣ በሁሉም በኩል አዎ፣ በተሻለ መንገድ መጫወት አለብን ሲሉም ነው መናገር የቻሉት። ከሊቨርፑል ጨዋታ ከበርንማውዝ ጨዋታ በስተቀር የተቀሩ ጨዋታዎች ጥሩ ነበር። ለ90 ደቂቃ ያህል ወጥ አቋም አልነበረንም እና ወደፊት እየተጓዘን ስራችንን እንቀጥላለን። ይህን ነገር ለማስተካከልም እንሞክራለን፣ እንሰራለንም ሲሉ ነው ፔፕ ጋርዲዮላ ትላንትና መስተናገር ወይም ደግሞ መናገር የቻሉት። አሰልጣኝ ኤንዞ ማሬስካ ከአስታና ጨዋታ በኋላ ድህረ ጋዜጣዊ መግለጫ ሰጥተው ነበር። ይህንንም ለማቅረብ ያክል ኤንዞ ማሬስካ አስታና ስላሸነፉበት ጨዋታ ሀሳባቸውን ሰጥተዋል። አየሩ በጣም ቀዝቃዛ እንደሆነና እንዳውቅ ነበር፣ ለመላመድ ሞክረናል። ተጫዋቾቹ በዛ የአየር ንብረት የተጫወቱበት መንገድ የሚደነቅ ነው። ረጅሙ በረራና ሜዳ ላይ ጥሩ አልነበርም። በአጠቃላይ ግን በጣም ደስተኛ ነኝ በማለት ነው ስለ ተጫዋቾቹ ሀሳባቸውን መስጠት የቻሉት። ኤንዞ ማሬስካ ስለ ወጣቱና ማን እንዳስደነቀው ተጠይቀው ሁሉም የጀመሩበት ታይታኒክ ሳይም እና ጆንስ ሁሉም በጣም በጣም ጥሩ ነበሩ። ለእነሱ ደስተኛ ነኝ። በሁለተኛው አጋማሽ የመጡትም ለእነሱም ደስ ብሎኛል በማለት ነው መናገር የቻሉት። ኤንዞ ማሬስካ ቋሚ አሰላለፍ ውስጥ የገቡ ተጫዋቾችን አስመልክቶ ሲናገሩ እንግዲህ በመጀመሪያዎቹ 11 ውስጥ ሶስት ነበሩ። የተቀየሩት ደግሞ በፕሪሚየር ሊግ ውስጥ ደቂቃዎቹን የተጫወቱ የመጀመሪያ ቡድን ተጫዋቾች ነበሩ። በእርግጠኝነት ስለ ወደፊቱ ጠንክረው መስራት አለባቸው፣ እድሉም ይገባቸዋል። ነገር ግን ጥሩ እየሰሩ ነው በማለት ነው መናገር የቻሉት። ኤንዞ ማሬስካ ስለ ማርክ ጉይ ሀሳባቸውን ሰጥቷል። ማርክ ጥሩ እየሰራ ነው። ከጀመርንበት ጊዜ ጀምሮ ጠንክሮ እየሰራ ነው። እኛ ጥሩ እየሰሩ ካሉ ኒኮላስ ጃክሰን እና ክሪስቶፈር ንኩንኩ አሉ። ነገር ግን ዛሬ እድሉን ሲያገኝ ማርክ በትክክለኛው መንገድ ተጫውቷል በማለት ነው ከትላንት በስቲያ የነበረውን ጨዋታ መናገር የቻሉት። ኤንዞ ማሬስካ በደጋፊዎች ላይም ሀሳባቸውን ሲሰጡ በጣም ረጅም ጉዞ ነው፣ በጣም እናመሰግናለን። ለእነሱ ሁኔታዎች ተስማሚ አልነበሩም፣ ነገር ግን እነሱ እዚያ ነበሩ፣ ያለምንም ተቀናቃኝነት ደርሰውልናል። እሁድ የእነሱን ድጋፍ እንፈልጋለን፣ ምክንያቱም ያስፈልጉናል በማለትም ነው ስለ እሁዱ ጨዋታም ሀሳባቸውን መስጠት የቻሉት። ኤንዞ ማሬስካ ስለ ኮል ፓልመርም ሀሳባቸውን ሰጥቷል። ከኮል ጋር በመስራቴ በጣም ኩራት ይሰማኛል። ከእሱ ጋር በመስራት በመቻሌ በጣም እድለኛ ነኝ። ኮል ግን ከሌሎቹ የተለየ ነው። ብዙ ጥሩ ተጫዋቾች አሉን። ከእነሱ ጋር በመስራቴ ደስተኛ ነኝ፣ ኩራትም ይሰማኛል በማለት ነው መናገር የቻሉት። ብዙ ትልልቅ ተጫዋቾች ካዩዋቸው እንደዛ ናቸው፣ አይጨናነቁም፣ ምን ደንታ የላቸውም ይመስላሉ። ለእነርሱ በዚህ መንገድ መሆን ነጻነትን ይሰጣቸዋል። ለእነሱ በጣም መስራት እንዳለበት ለማሳመን ጉልበት ማባከን አያስፈልግም። እሱ በትክክል እንዲኖረው በሚፈልገው መንገድ እየሄደ ነው። እሱ በእግር ኳስ ላይ ብቻ ያተኩራል። እናም በጣም አስፈላጊው ነገር እግር ኳስን መውደድ ነው። Season ኡ ሲጀመር ብዙ ጊዜ ተናግሬያለሁ እና ኳስን በፊት የሚወድ እና ዝም ብሎ የሚጫወት ልጅ ነው በማለትም ነው ስለ ኮል ፓልመር ሀሳባቸውን መስጠት የቻሉት። ኤንዞ ማሬስካ በኤንዞ ፈርናንዴዝ ላይ ዳግም መነቃቃት ሲጠየቁም እንግዲህ ለቡድኑ በጣም ጥሩ ምሳሌ ነው፣ ኑኖም እንደዛው ቀድሞውንም ተናግሬ ነበር፣ ባይጫወቱ እንኳን ትክክለኛውን ነገር እየሰሩ ነበር እና ማዱኬ ማውጣት የቴክኒካዊ ውሳኔ ነበር በማለት ነው ሀሳባቸውን መስጠት የቻሉት። ኤንዞ ማሬስካ ስለ ግብ ጠባቂዎችም ተጠይቀው ሁለት ምርጥ በረኞች አሉን እና ጉዳዩ ግን ቁጥር አንድ ግብ ጠባቂ መምረጥ ላይ አይደለም፣ ሁለቱም ጥሩ እንደሆኑ ነው የምንፈልገው፣ ደስተኛም የምንሆነው በዛ ነው በማለት ነው ስለ ፉክክሩ ሳይሆን ስለ ጥቅማቸውና እያቀያየሩ ስለ መጫወት ሀሳባቸውን መስጠት የቻሉት ኤንዞ ማሬስካ። ወደ ሪያል ማድሪድ መረጃዎቻችን ስናልፍ በሪያል ማድሪድ ቤት የምወደው የቡድን ጓደኛ ማን ነበር ተጠይቆ ነበር። ሀሜዝ ሮድሪጌዝ። በርካታ ነበሩ። ማርሴሎ፣ ፔፔ፣ ኬይለር ናቫስ፣ ሰርጂዮ ራሞስ፣ ብቻ ከሁሉም ጋር እስማማለሁ። በተጨማሪም አብረን ስንጫወት ከክርስቲያኖ ጋር ጥሩ ግንኙነት ነበረኝ። አሁንም ባለው ቡድን ውስጥ አንዳንድ ጊዜ ከሉካስ ቫስኬዝ ጋር መልእክት እለዋወጣለሁ በማለት ነው የቀድሞ የሪያል ማድሪድ ተጫዋች ሀሜስ ሮድሪጌዝ ሀሳቡን መስጠት የቻለው። ስለ ሉካ ሞድሪችም ምን ታስባለህ ተብሎ ተጠይቆ ነበር። ሉካ ሞድሪች genius ነው። ከእሱ ጋር መጫወት እድል ነበረኝ። እናም አመታት እያለፉ ሲሄዱ እሱ ብቃቱና አስተውሎት እየጨመረ ይሄዳል። እድሜው እየጨመረ በሄደ ቁጥር የተሻለ ጥራት የሚጨምር ተጫዋች ነው በማለትም ነው ስለ ተጫዋቹ ሀሳቡን መስጠት የቻለው። ስለ ሪያል ማድሪድ ቆይታም ሲጠየቅ ምናልባት 1 ወይም 2 አመት መቆየት እችል ነበር፣ ነገር ግን በክለቡ የነበሩን ቁጥሮች ትንሽ ከፍ ሊል ይችል ነበር። ነገር ግን በዛ ጊዜ በተፈጠሩ ሁኔታዎች ምክንያት እንዳልቆይ አልተፈቀደልኝም እና ወጣው። ነገር ግን ከዚያ 2 ወይም 3 አመታት መቆየት እችል ነበር ብዬ አስባለሁም ሲል ነው ስለ ቀድሞ ሁኔታው መናገር እየቻሉ። ካማቪንጋ ከጉዳቱ አገግሟል፣ ስለዚህ በዛሬው ጨዋታ ከኛ ጋር ይሆናል ሲሉ ተናግሯል። ካርሎ አንቸሎቲ፣ አሰልጣኝ ካርሎ አንቸሎቲ የዛሬው የሪያል ቫሌካኖ ጨዋታ አስመልክቶ ለጋዜጣዊ ቀረብ ላይ የተናገሩትን ለማቅረብ እያክል ሹዋሚኒ እንደ መሀል ተከላካይ ስለመጫወቱ ተጠይቀው ነበር። የመጀመሪያ ነገር ተጫዋቾችን ላሳዩት ቁርጠኝነትና ታማኝነት ማመስገን እፈልጋለሁ ያሉት አሰልጣኙ በአታላንታና ዤሮና ጨዋታ ላይ ጥሩ እንቅስቃሴ አድርጓል እና እሱ በተሰለፈበት ሁሉ ግጥሚያዎችን ማሸነፍ በአጋጣሚ አልነበረም በማለት ነው ሀሳባቸውን መስጠት የቻሉት። ኦሬሊያን ቹዋሜኒን ማመስገን አለብን፣ ምክንያቱም እሱ ካለ ቦታው እየተጫወተ እንኳን በቡድኑ ጠቃሚ እየሆነ ነው። እሱ ለእኛ በጣም አስፈላጊ ተጫዋች ነው ሲል ነው መናገር የቻሉት። የዚህ ቡድን መሪ ጁድ ቤሊንግሃም ነው ተብሎ ተጠይቆም ነበር። የቡድን መሪው ጁድ ቤሊንግሃም አላውቅም፣ ግን በአመለካከቱና በግንባሩ ምክንያት አዳዲስ የቡድን አጋሮችን በጣም ይወዱታልና አሁንም ለቡድኑ በጣም ተጠቃሚ ተጫዋች ነው በማለትም ስለ ጁድ ቤሊንግሃም ሀሳባቸውን ሰጥቷል። ምናልባት ይሄ ወቅት ለውድድር ዘመኑ ለውጥ ወሳኝ ምዕራፍ ይሆን ተብሎ ተጠይቀውም አሁን በዚህ ጉዳይ ላይ በጣም ብሩህ ተስፋ አለኝ በማለት ነው መስጠት እየቻሉት ሀሳባቸውን። የሲቲ የቅርብ ጨዋታዎችና የፔፕ ብቃትን ተጠይቀው ነበር። ብዙ የምናገረው ነገር የለኝም፣ እሱ በጣም ጥሩ አሰልጣኝ ነው እና የተፈጠረው ያለው ሁኔታ በጣም መቆጣጠር ይችላል ሲሉም ነው መናገር የቻሉት። የቅርብ ጊዜ ውጤቶች ምንም የሚለውጡት ነገር የለም፣ እሱ በዓለም ላይ ካሉ ምርጥ አሰልጣኞች ውስጥ አንዱ ነው በማለት መናገር ችለዋል። ስለ ቪኒሲየስ ጁኒየር ተጠይቀውም ቪኒሲየስ በዓለም ላይ ምርጥ ተጫዋቾችና እጅግ በጣም ትሁት የሆነ ሰው ነው በማለትም ነው ስለ ቪኒ መናገር የቻሉት። ስለ ኪሊያን ምባፔም ጉዳት ተጠይቀው ነበር። የእሱ ጉዳት ብዙም ከባድ አይደለም፣ ነገር ግን ከቡድኑ ጋር አይጫወትም። ነገር ግን ወደ ኳታር ከቡድኑ ጋር ይጓዛል። መጫወት አለመጫወትን አብረን መመልከት ይኖርብናል። እንዲጫወት ግን risk አልወስድም በማለት ነው መናገር እየቻሉት። ስለ ኤንድሪክም ተጠይቀው እንግዲህ እናንተ ኤንድሪክ ብዙ እየተጫወተ እንዳልሆነ ትናገራላችሁ፣ ደቂቃ እንዳልሰጠሁትና blah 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 ብዙ ነገሮችን ትናገራላችሁ። ግን እውነታው ወጣት እንደሆነና ማሰብ አለባችሁ፣ መላመድ አለበት። እንደውም አልረዳሁትም መባል ያለበት በአስቸጋሪ ጊዜ ውስጥ እያለ እሱን ብጠብቀው ነበር በማለት ነው ሀሳባቸውን መስጠት የቻሉት። ኤንድሪክ በጣም ጥሩ ተጫዋች ነው። በጣም ትክክለኛ target ያለው ሰው ነው። ወደ ሪያል ማድሪድ በመምጣት ወቅትም በዓለም ላይ ምርጥ ተጫዋች እንዳሉ ያውቅ ነበርና እሱን ልንታገሰው ይገባል በማለት ነው መናገር የቻሉት። ቡድኑን rotate አድርጎ ስለመጫወትም ተጠይቆ ነበር። በጣም አስቸጋሪ ነው። በቡድኑ ውስጥ 14 ወይም 15 የዋና ቡድን ተጫዋቾች ይዘህ rotation የማይታሰብ ነው በማለትም ሀሳባቸውን ሰጥተዋል። ዴቪድ አላባ ወደ ሜዳ ለመመለስ በጣም ቅርብ ነው በማለት ነው መናገር የቻሉት። ይህ ተጫዋች እንግዲህ ባለፈው የውድድር ዓመት ነው በጉዳት ምክንያት ማለትም በ ACL ጉዳት ምክንያት ከሪያል ማድሪድ ጋር እስካሁን ድረስ መጫወት ያልቻለው። ነገር ግን በዚህ በቅርቡ ምናልባትም በ2025 የመጀመሪያ የ January ጨዋታዎች ላይ ሊገኝ እንደሚችልም ፍንጭ መስጠት ችለዋል። የተወደዳችሁና የተከበራችሁ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረን ስፖርታዊ መረጃዎቻችን ይህንን ይመስሉ ነበር። ፕሮግራሞቻችን እንዴት አያችኋቸው? ሀሳብ አስተያየታችሁን comment box ላይ ብታጋሩን ደስ ይለናል።
ዛሬ ጨዋታዎች እንዳሉም ነግረናቸዋል። አርሰናል በሜዳውና በደጋፊዎቹ ፊት ኤቨርተንን እንደሚያስተናግድ እንዲሁም ደግሞ በአንፊልድ ደግሞ ሊቨርፑል ከፉልሃም ጋር የሚያደርጉት ጨዋታ ተጠባቂ ነው። ምሽት 12 ሰዓት ላይ ይህን ጨዋታ እንግዲህ የጨዋታ ግምታችሁን comment box ላይ እንድታጋሩ ነው የምንጠይቃችሁ። እኛም እንግዲህ ትክክለኛውን ግምት ለሚያገኝ አድማጭ ተመልካቾቻችን የካርድ ሽልማት የምናበረክት ነው የሚሆነው። ሁላችሁም ተሳተፉ በማለት እያስታወስን የዛሬ ፕሮግራማችን በዚሁ እንጨርሳለን። Subscribe ያላደረጋችሁ subscribe በማድረግ ሁሌም አዳዲስ እና ትኩስ ስፖርታዊ መረጃዎችን ከአሁን ስፖርት ያገኙ ነው የምንላችሁ። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። እኛ ግን በዚሁ ጨረስን። መልካም ጊዜ፣ መልካሙ ሊሆንላችሁ። ቻው ቻው።